ይህ ሰው ምዕራባውያንን አልፎ ለዓለም ሰው ሁሉ መልካምነታቸውን አሳይቷል። የእውነት አዛኝና መልካም ሰው በመባል ይታወቃል። ከሚኖሩበት ከምዕራባውያን ባህልና አኗኗር ለየት ያሉ ሃይማኖተኛና በሙያቸውም ዳኛ ናቸው። ፍራንክ ካፕሪዮ። እኚህ ሰው መልካምነታቸውን፣ ትህትናቸውንና በጎነታቸውን ለዓለም ሕዝብ አውርሰው ከዚህ ዓለም በሞት ተለይተዋል። በዛሬ ቪዲዮ ስለሳቸው እናወጋለን። ምናልባትም ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ይሁኑ። ቪዲዮን ስትጀምሩ like ማድረጋችሁንና ሀሳብ አስተያየታችሁን በ comment መስጫ ሳጥን ላይ ማስቀመጣችሁን እንዳትረሱ። ፍራንክ ካፕሪዮ መሞቱ ከተሰማ ጀምሮ በርካቶች ሀዘናቸውን እየገለጹ ይገኛሉ። ዘርና ጎሳ፣ የሀገር ድንበርና የቆዳ ቀለም፣ ሃይማኖትና ቋንቋ ሳይገድባቸው መላው ዓለም ላይ ያሉ ሰዎች እያዘኑ ይገኛሉ። ቀን ጥሏቸው ከሳቸው ጋር ለችሎት የቀረቡት ብቻ ሳይሆን በ social media ደግነታቸውን የተመለከቱት ሁሉ እያነቡ ይገኛሉ። እኚህ የዓለማችን መልካም ሩህሩህ ዳኛ በመባል የሚታወቁትን ታሪክ ባጭሩ እንመልከት። ዳኛና ፖለቲከኛ ፍራንክ ካፕሪዮ የተወለዱት በአሜሪካ እንደ አውሮፓውያን የዘመን አቆጣጠር በ1936 ነው የተወለዱት። ዘራቸው የአሜሪካና የጣሊያን እንደሆነም ይነገራል። ከልጅነታቸው ጀምሮ አባታቸው ሰዎች አዛኝና ሩህሩህ እንዲሆን ያስተምሩ እንደነበርም ይናገራል። እንደ አሁኑ የዓለም ሕዝብ ከማወቃቸው በፊት ገና በልጅነታቸው ያጡ የነጡ ድሃ ነበሩ። ገና ተማሪ እያሉም ጫማ በመጥረግ፣ ሳህን በማጠብ በሚያገኙት ገቢ ራሳቸውን እንደሚያስተዳድሩ ይናገራሉ። አባታቸውም አትክልትና ፍራፍሬ በመነገድ ነበር የሚተዳደሩት። ፍራንክ ካፕሪዮ ካቶሊክ እምነት ተከታይ ሲሆኑ ከልጅነታቸው ጀምሮ ለእምነታቸው የሚታዘዙና ለፈጣሪያቸው የሚፈሩ ነበሩ። በመልካምነታቸውና በደግነታቸው ምክንያት በአሜሪካ ከሚገኙ ከተለያዩ ዩኒቨርሲቲዎች የክብር ዶክተሬትን ማግኘት ችለዋል። በዳኝነት ወንበር ከተቀመጡበት ጊዜ አንስተው ለህብረተሰቡ በርካታ አስተዋጽኦ እንዳደረጉም ይነገርላቸዋል። ፍራንክ ካፕሪዮ ከ1985 ጀምሮ እስከ 2023 ድረስ በፕሮቪደንስ ማዘጋጃ ፍርድ ቤት ለ38 ዓመታት ያገለገሉ ሲሆን ለልጆች የሚያሳዩት ፍቅርና ለሽማግሌዎች በሚያደርጉት እንክብካቤ ሚሊዮኖች ወደውታል። አንዳንዴ በፍርድ ቤት ውስጥ በሚሰሙት አሳዛኝ ታሪክ አዝነው ከልባቸው ባለጉዳዩን ሲያጽናኑ ይታያሉ። ታዲያ እኚህን ዳኛ ከችሎት ባለፈ ዓለም እንዲያውቃቸው ያደረገው Caught in Providence በተሰኘው በቴሌቪዥን ፕሮግራም ነው። ይህም ፕሮግራም የተለያዩ የፍትህ ስርዓቶችን የሚያንጸባርቅ ነው። ታዲያ ከዚህ ከቴሌቪዥን ፕሮግራም ተቀነጫጭቦ በማህበራዊ ሚዲያ በሚለቀቁ ቪዲዮዎች የዓለም ሕዝብ እንዲወዳቸው አድርጓቸዋል። እኚህ ዳኛ ስራቸውን በታማኝነት ፈጽመዋል። በትዳራቸውም በታማኝነት ወደ 60 ዓመታት ገደማ ቆይተው አምስት ልጆችን ወልደዋል። ከልጃቸውም አልፈው የልጅ ልጅ ልጆችን ወይንም ሶስተኛ ትውልድን አይተዋል። በተወለዱበት በ88ኛው ዓመትም ከዚህ ዓለም በሞት ተለይተዋል።
I wanted to say, never have I met a judge like you. And I've been in many courtrooms growing up for silly things, not for bad things, for silly things, growing up, but never met a judge or a person like you.
You were taking your son to the doctor's office?
Yeah. I take him for blood work every 2 weeks because he's got cancer.
You are a good man. You are a good man. You really are what America is all about. Here you are in your 90s, and you're still taking care of your family. So you're going to owe $125. Okay.
Can I give you a hug?
Come on up here.